أشداء على الكفار رحماء بينهم። እሺ አይ እሺ፣ ቢስሚላህ። እሺ ላስተካክለው አንድ ጊዜ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد إن شاء الله ያው ዛሬ የምናየው ፕሮግራም ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም የሰሯቸው ተአምራቶችን አስመልክቶ የምናይ ይሆናል ማለት ነው። እስቲ ነቢዩ ሰለላሁ ዐለይሂ ወሰለም ተአምር አልሰሩም ሰርተዋል ምናምን ብዙ ሰዎች ብዙ በቃ እስቲ የሰሯቸውን ተአምሮች እስቲ ዛሬ እናያለን ማለት ነው። ከዛ በፊት አላህን ሱብሓነሁ ወተዓላ የብዙ ሰዎችን ልብ በዚህ ዳዕዋ ምክንያት ልባቸው እንዲከፍትልን እርዳታውን እንጠይቀዋለን። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ቢስሚላህ። እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ምን ብሎ ተናግሯል መሰላችሁ? የተናገረው አንድ ነገር አለ። እንደምታውቁት አላህ በሱረቱል አንከቡት ምዕራፍ 29 ቁጥር 50 ላይ وقالوا لولا أنزل عليه آية من ربه قل إنما الآيات عند الله وإنما أنا نذير مبين። ምን አለ አላህ? وقالوا ብለውም አሉ አለ لولا أنزل عليه آيات በሱ ላይ ተአምር በወረደለት ብለው ይጠይቃሉ። من ربه ከጌታው የሆነ ማለት ነው። قل إنما الآيات عند الله وإنما أنا نذير مبين ይላል አላህ። እና ምን አለ? ተአምር አላህ ዘንድ ብቻ ነው ያለው፣ እኔም ግልጽ አስፈራሪ ነኝ በላቸውና ነገራቸው። ግን ከሰራቸው ነቢያችን ሰለላሁ ዐለይሂ ወሰለም ከሰሯቸው ተአምራቶች መካከል ደግሞ አንዳንዶቹን የምናይ ይሆናል ማለት ነው። አንዳንዶቹን የምናይ ይሆናል። የመጀመሪያው እንደምታውቁት ይሄ በቃ በደንብ የታወቀ ተአምር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጨረቃን ሁለት ቦታ መክፈላቸው ማለት ነው። እንግዲህ እንደምታውቁት አላህ Subhanahu Wa Ta'ala በሱረቱል ቀመር ምዕራፍ 54 ቁጥር 1 ላይ اقتربت الساعة وانشق القمر ምን አለ? ሰዓቲቱም ቀረበች ጨረቃም ተገመሰ አለ። وإن يروا آية يعرضوا ويقولوا سحر مستمر። ከዛ وإن يروا آية አንዲትንም አያ ቢያዩ አንድ በቃ የሆነ ምልክትን ቢያሳያቸው አላህ Subhanahu Wa Ta'ala يعرضوا ወደ ኋላ ይዞራሉ፣ ያፈገፍጋሉ። ويقولوا سحر مستمر ይላሉ። ዘውታሪ ድግምት ነው ይሄ በማለት ይናገራሉ ማለት ነው። ይህን አስመልክቶ ነቢያችን ሰለላሁ ዐለይሂ ወሰለም የተጠየቁበትን ሁኔታ ማየት ይቻላል። ረውደቱል አንዋር ገጽ ስንት ላይ መሰላችሁ? ገጽ 114 ላይ ማየት ትችላላችሁ። ምን አለ? ፈጃኡ የመካ ሰዎች ፈጃኡ ኢለይሂ ወቃሉ ለው ምን አሉ? ወቃሉ ለሁ ብለውም አሉ ለነቢያችን ሰለላሁ ዐለይሂ ወሰለም هل من آية نعرف بها أنك رسول الله፣ እስቲ አንድ አያ አለህ፣ እስቲ አንድ አያ ካለህ በቃ አንተ የአላህ መልእክተኛ መሆንህን እንመስክር እስቲ አሉት። ከዛ فسأل رسول الله صلى الله عليه وسلم ربه أن يريهم آية ጌታቸውን ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁ ምልክት እንዲያሳያቸው። فأراهم القمر قد انشق فرقتين ሁለት ቦታ ተገምሶ አሳያቸው ማለት ነው። فرقتين ማለት እንደዚህ ማለት ነው። እንደዚህ ሁለት ቦታ ተከፍሎ አሳያቸው ማለት ነው። አላህ Subhanahu Wa Ta'ala ይሄንን ተአምር ሰጣቸው ማለት ለነቢያችን ሰለላሁ ዐለይሂ ወሰለም። የዚህን ጊዜ ምን አሉ እነዚህ ሰዎች? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው መሰላችሁ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እንግዲህ መስክሩ ብለዋቸው ነበር። እሽሀዱ እንግዲያውስ እኔ መልእክተኛ መሆኔ መስክሩ አሏቸው። እሽሀዱ አሏቸው መስክሩ። የዚህን ሰዓት ምን አሉ? ለቀድ ሰሐረና ሙሐመድ፣ ሙሐመድ በእርግጥ አይናችን ላይ ሲሕር ሰራብን በማለት ተናገሩ ማለት ነው። ከዛ በኋላ አይ እንደዚህ ሳይሆን በቃ ሙሐመድ ከሆነ فقال رجل إن كان قد سحركم فإنه لا يستطيع أن يسحر الناس كلهم እንዴ እናንተን ከሆነ እሺ ሲህር አረገብን የምትሉ ከሆነ የሰውን ልጅ በአጠቃላይ ሲህር ሊሰራበት አይችልም። ስለዚህ መንገደኞች አሉ፣ የሚመጡትን መንገደኞች ጠይቁ ተባለ። መንገደኞች መጡ። የዛን ጊዜ فقالوا ብለው አሉ መንገዶቹ አይታችኋል ወይ ሲባሉ نعم قد رأيناه በእርግጥም አይተነዋል ብለው መሰከሩ ማለት ነው። ስለዚህ የመጀመሪያው ትልቁ ታምር አላህም በዚህ ምክንያት ምን አሉ ምን አለ አላህ Subhanahu Wa Ta'ala በቲርሚዚ 3286 ላይ عن قتادة عن أنس قال سأل أهل مكة النبي صلى الله عليه وسلم آية فانشق القمر بمكة مرتين። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለምን ጠየቋቸው፣ ያው አሳዩአቸው በመካ። ከዛ فنزلت እምቢ ባሉ ሰዓትም اقتربت الساعة وانشق القمر የሚለውን ቁርአን ወረደ የሚለውን ያዘልን ማለት ነው። በሁለተኛ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም ከእጃቸው እንደዚህ እንደምታዩት ውሃን ማፍለቃቸው ከእጃቸው ማለት ከእጃቸው ውሃን ማፍለቃቸውን የምናይበት ነው። ሰሒህ አልቡኻሪ 35 79ኛው ሐዲስ ላይ እንዲህ ይላል። ተመልከቱ ምን እንደሚል። ኩና ነበረን አለ مع رسول الله صلى الله عليه وسلم في سفر በመንገድ እየሄድን ነበረ ከነቢዩ ሰለላሁ ዐለይሂ ወሰለም። فقل الماء ውሃም አነሰን። فقال اطلبوا فضلة من الماء ትንሽዬ ውሃ ፈልጉ አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። فجاءوا بإناء فيه ماء قليل ትንሽዬ ውሃ ያለበት ዕቃ ይዘው መጡ። فأدخل يده ነቢያችን ሰለላሁ ዐለይሂ ወሰለም እጃቸውን አስገቡና እጃቸውን oh my God እሺ ነቢያችን ሰለላሁ ዐለይሂ ወሰለም እጃቸውን አስገቡና እቃ ውስጥ ثم قال هيا على الطهور المبارك እንግዲህ የተባረከ ወደ ክተት በረከቱ ደግሞ ከአላህ አንድ ነው። ከዛ በኋላ من بين ሰለላሁ ዐለይሂ ወሰለም ውሃው ከዚህ ቸዋለሁ ሰሃቦች وقد كنا نسمع من تسبيح طعام ويكل የሚገርማችሁ ምግብ ብለው የመሰከሩት ታያላችሁ። የዛሬ ሰዎች ኩና ወዕሽ አካባቢ የሚገርማችሁ መሰላችሁ ሚአልፊን ለከፋና ይሄ ውሃ 100,000 ብንሆን ራሱ ይበቃን ነበረ ምግቡንም ጨምሮ ማለት ነው። ሱብሃንአላህ። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ሁለተኛውን ደግሞ የምናየው እንዲህ ይላል። بالله من الشيطان الرجيم بسم الله أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. من على الله سبحان الذي أسرى بعبده ለዛ ለአላህ ጥራት ይገባው። أسرى بعبده ليلا من المسجد الحرام إلى المسجد الأقصى ወደዛ ከመስጂድ አልሐራም ወደ መስጂድ አልአቅሳ ወደ ወሰደው አላህ ምን ይገባው ጥራት ይገባው በማለት አላህ ይናገራል ማለት ነው። እንግዲህ ነቢያችንን ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ከመካ አንስቶ ወደ ቤተል መቅዲስ ከወሰዳቸው በኋላ ከዛ በኋላ ደግሞ ድጋሚ ፈተወላ ያው እዚህ ጋር ተመልከቱ ሰሂህ አልቡኻሪ 35 70 ላይ ምን ይላል መሰላችሁ? ፈተወላሁ ጅብሪል ثم عرج به الى السماء ከዛ ወደ ሰማይ ሰማያትም ይዞት ወጣ። ወዴት ነው ወደ ሰማይ ሰማያት? ሰባተኛው ሰማይ ድረስ መጨረሻ ድረስ ይዞት ወጣ ማለት ነው። እንደውም ነቢያችን ሰለላሁ ዐለይሂ ወሰለም የቀለምን ቀለም ራሱ ይሄ ድምጽ ይሰሙ ነበር ማለት ነው። የቀለምን ድምጹላ የሚሰሙበት ሁኔታ ነበረ። ከዛ በኋላ የዛን ሰዓት ደግሞ ሌላ ተአምር ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም አላህን በትክክል እዛው ፊት ለፊት ማናገራቸውን ታያላችሁ። ማየት ሳይሆን ማናገር። ሰሂህ ሙስሊም 160ኛው ቁጥር ላይ እዛው በሄዱበት አላህን ስብሐነሁ ወተዓላ ማናገራቸውን ታያላችሁ ማለት ነው። ከዛ ምን አለ ሙሳ ጋር ሲደርሱ፣ ያው ረዥም ነው ታሪኩ፣ ሙሉ መናገር አይቻልም መቼስ። ፈራጀዕቱ ረቢ ፈወደዐ ሸርጠሃ ቃለ ፈረጀዕቱ ኢላ ሙሳ ዓለይሂ ሰላም ፈአኽበርቱሁ ቃለ እርጂዕ ረበክ። ለሙሳ ዓለይሂ ሰላም የተሰጠኝን የሰላት ብዛት ይዤ መጥቼ ነገርኩት አሉ። ስመለስ ከሰማይ ሰማያት ስመለስ አላህ የሰጣቸውን የነገራቸውን። ከዛ ሙሳ ዓለይሂ ሰላም ምን አለ? ፈኢነ ኡመተከ ላ ቱጢቁ ዛሊክ፣ ህዝቦቼ ይህንን አይችሉም። ቃለ ፈራጀዕቱ ረቢ هي خمس وهي እሺ ማን ነው هي خمس وهي 50 لا يبدل القول لدي በማለት አላህ Subhanahu Wa Ta'ala የተናገረበትን ታያላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ቃል በቃል ሲናገሩ ሲነጋገሩ ታያላችሁ። ቃል በቃል ሲነጋገሩ አላህ Subhanahu Wa Ta'ala ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ሲነጋገሩ ታያላችሁ ማለት ነው። ስለዚህ ነቢያችን እዛ መውጣትና መውረድና መሄድ ብቻ ሳይሆን directly ከአላህ ጋር ማውራታቸውንም ታያላችሁ። መረጃውን አስቀምጬላችኋለሁ። ሌላኛው የሚገርመው ትንሽን ምግብ ብዙ ማድረግ ነው። ትንሽን ምግብ ማለት ነው። ሐዲስ ሰሂህ ቡኻሪ 4101 ላይ ማየት ትችላላችሁ። ምን አለ? እስቲ እንጀምረውና እሺ ሸዱን ፈጃ النبي صلى الله عليه وسلم فقال هذه كديبة ማን ነው عرضت في الخندق ኸንደቅ ዘመቻ ላይ የነበረ ጉዳይ አንድ ድንጋይ ነበረ፣ ትልቅ ድንጋይ ሰኽራ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም فقال أنا نازل አሉ፣ እኔ ወርዳለሁ፣ አይዟችሁ እምቢ አላችሁ አሏቸው። እንግዲህ አልሰበር ብሏቸው ነቢዩን ጠሯቸው ሰለላሁ ዐለይሂ ወሰለም። ከዛ በኋላ ነቢያችን ሆዳቸውን በጣም ተርበው ስለነበረ በጣም በጣም በቃ ከሚባለው በላይ እርቧቸው ሆዳቸውን በድንጋይ አስረው ነበረ። ያ ረበና እኛ ዛሬ ጠግበን እየበላን ምግቡን እናትረፈርፋለን። አላህ ይቅር ይበለን መቼስ። ከዛ ነቢይ እንዲህ አይነት ነብይ ይሄ ሁሉ ነብይ ነው ናቸው ነጋዴ አይሆኑም። እዛ ላይ በቃ የፈለጉትን ነገር እኮ ማግኘት ይችሉ ነበር። ወላኪን ግን ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ተርበው ኡመቲ ኡመቲ እያሉ ይኖሩ ነበር ማለት ነው። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ስለዚህ ሆዳቸውን በድንጋይ አስረው እንግዲህ 3 ቀን እንደዛ ቆዩ። ከዛ ያ በቃ ምግብ አልነበረም። ምግብ የዛን ሰዓት ምን አለ? ፈቁልቱ ያ ረሱላላህ እዘን ሊ ኢለል በይት፣ ወደ ቤቴ እንድሄድ ፍቀድልኝ አላቸው ሰሐቢዩ። ፈቁልቱ ሊምራአቲ ረአይቱ ነቢየ ያችን ሰለላሁ ዐለይሂ ወሰለም ግን ፈመራ ማን ነው ثم አበል ቃሲም ነቢያችን ሰለላሁ ዐለይሂ ወሰለም ሰመ ሒነ ረአሁ ያዩት ሰዓት ፈገግ አሉ። አባ በውስጡ ያለውን ነገር አወቁ። ልብ አድርጉ። በውስጡ ያለውን ነገር ገባቸው፣ አወቁ። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ባሳወቃቸው የሰው ውስጥ ያለን ነገር ያውቃሉ። አላህ ባሳወቃቸው። አያችሁ፣ ያዙልኝ አንድ ተአምር እዚህ ጋር ያዙ። ፈዓረፈ ማ ፊ ነፍሲ፣ በነፍሴ ውስጥ ያለውን እኔ ውስጥ የነበረውን አወቁ አለ ነቢያችን ሰለላሁ ዐለይሂ ወሰለም። ምን በአላህ ፍቃድ ማለት ነው፣ በራሳቸው አይደለም። ወቁ ይሄንን እሺ። ከዛ በኋላ ወማ ፊ ወጅሂ ثم قال አባ ሒሪ፣ ከዛ አባ ሒሪ እንዲህ አለ፣ ቁልቱ ለበይከ ያ ረሱላላህ፣ አንቱ የአላህ መልእክተኛ አቤት ብለው አላቸው። መስሐ ሱብሃንአላህ።
በቃ ያዙትና አሻሹት፣ ጠራረጉለት ያለውን ነገር። በሃዚህ الجمل ጀመል አሉ። የዚህ ግመል ባለቤት ማን ነው? فجاء فتى من الأنصار ከአንሳር የሆነ ሰው አንድ ወጣት ልጅ መጣና لي يا رسول الله ለኔ ነው አላቸው። ከዛ በኋላ فقال أفلا تتقي الله في هذه البهيمة በዚች በእንስሳ ላይ አላህን አትፈራም አሉት። التي ملكك الله إياها አላህ እሷ እንድታስተዳድር የሰጠህን ነገር አላህን አትፈራላትም? فإنه شكا إلي በእርግጥ ስሞታ ለኔ አቅርቧል። أنك تجيعه وتدئبه አንተ እንደምታሰቃየውና ምግብም ብዙ የሚገባውን ያክል እንደማትመግበው ፈትሕ የሚገኝ ባንዲራ እንሰጠዋለሁ አለ። እሱ አላህን ይወዳል ይወዳል። በኋላ ማን ነው እየተባባሉ ይገረሙ ነበር። ከዛ ጠዋት ሲነጋ أين علي አልይ የት አለ በማለት ነብዩ ሰለላሁ ዐለይሂ ወሰለም ጠየቁ። ከዛ በኋላ አይኑ እኮ ጠፍታለች ብለው አሉት። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አይኑ ላይ ትፍ ትፍ አሉበትና ይኸው فبصق في عينيه ودعا له አላህን ጠየቁለት፣ ዱዓ አደረጉለት። فبرأ ይኸው በራ አይኑ አሉ። فبرأ አያችሁ፣ አይኑ በራ። كأن لم يكن به وجع ምንም አይነት በሽታ እንዳልነበረበት በቃ ምንም እንዳልሆነ። ከዛ በኋላ አይኑ በርቶለት ወደ ዘመቻው መሄዱን ታያላችሁ ማለት ነው። ሱብሃንአላህ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሙዕጂዛቶች ብዙ አላቸው ማለት ይሄ ደግሞ ትልቁ ነገር ደግሞ ከተሰጣቸው ያው የምታዩት ቁርአን ነው። The Holy Quran እንደምታዩት ምን ይላል አላህ በሱረቱል አንከቡት ምዕራፍ 29 ቁጥር 50 ላይ وقالوا لولا أنزل عليه آية من ربه ከጌታው የሆነ አንድ ትልቅ ተአምር ለምን አልመጣለትም ይላሉ። قل إنما الآيات عند الله አያቶች ማለትም ተአምራቶች አላህ ዘንድ ናቸው። وإنما أنا نذير مبين እኔ አስጠንቃቂ ነኝ በላቸው። أولم يكفهم ለመሆኑ አይበቃቸውምን? أنا أنزلنا عليك الكتاب እኛ ባንተ ላይ ማውረዳችን መጽሐፍን አይበቃቸውም ነበረን? يتلى عليهم የሚነበብ የሆነ መጽሐፍን ማውረዳችን አይበቃም ነበረ? إن في ذلك لرحمة وذكرى لقوم يؤمنون ይሄ ደግሞ ቁርአን መውረዱ ለነሱ እዝነትና እንዲሁም ደግሞ አላህን ለሚያምኑ ሰዎች መገሰጫም የሚሆን ነው በማለት ቁርአን ታላቁ ተአምር መሆኑን ይናገራል። ይፈትናል፣ አላህ በቁርአን ጉዳይ ይፈትናል ሰዎችን። አላህ እንዲህ ይላል በሱረቱ ዩኑስ ምዕራፍ 10 ቁጥር 38 ላይ أم يقولون افتراه ይሄ ሙሐመድ ለመሆኑ ሰለላሁ ዐለይሂ ወሰለም ቀጣጠፈ ይላሉን ብሎ ይጠይቃል አላህ። እንደዛ ይላሉን? قل በላቸው እንግዲያውስ فأتوا بسورة مثله። እንግዲህ ዘመናቸው የጽሁፍ ዘመን ስለነበረ አላህ የነሱን ዘመን የሚገዳደር የሆነ ቁርአንን በማውረዱ ምክንያት ምን አላቸው? فأتوا بسورة مثله፣ ይህን የመሰለ ቁርአን እስቲ አንድ ሱራ አምጡ፣ እስቲ አንድ ሱራ አላቸው። ከዛ وادعوا من استطعتم من دون الله፣ ከአላህ ውጭ ያለውን የፈለጋችሁትን ጥሩና አምጡ፣ إن كنتم صادقين፣ እውነተኞች እንደሆናችሁ አምጡ አላቸው። ማምጣት አልቻሉም። አላህ በተመሳሳይ በሱረቱል በቀራ ምዕራፍ 2 ቁጥር 23 ላይ وإن كنتم في ريب مما نزلنا على عبدنا፣ በዚህ በቁርአን ጉዳይ ላይ ከአላህ ዘንድ አይደለም ብላችሁ በመከራከር ውስጥና በመጠራጠር ውስጥ ከሆናችሁ እንግዲያውስ فأتوا بسورة من مثله፣ ይህን የመሰለ አንድ ሱራ አምጡ። وادعوا شهداءكم መስካሪዎቻችሁንም ይዛችሁ ነው من دون الله ከአላህ ውጪ إن كنتم صادقين እውነተኞች እንደሆናችሁ። فإن لم تفعلوا ባታደርጉትም ولن تفعلوا በእርግጥም መቼም አታደርጉትም አላቸው። فاتقوا النار التي وقودها الناس والحجارة ያቺ የሰዎችና የድንጋዮች መቀጣጠያ የሆነችውን ጀሃነምን ፍሩ ባይሆን أعدت للكافرين ለከሃዲያን የተዘጋጀችውን። ስለዚህ አምጡ እያላቸው ማምጣት አይችሉም። አላህ በተመሳሳይ በሱረቱ ሁድ ምዕራፍ 11 ቁጥር 13 ላይ أم يقولون افتراه፣ ለመሆኑ ቀጣጠፈ ይላሉን አለ። قل فأتوا بعشر سور ማን ነው سور مثله፣ እሺ ተውት፣ አንድ ሱራ የሚባለውን ተውት አላቸው። በቃ አንድ ሱራ የሚባለውን ተውት፣ በቃ እሺ 10 አንቀጽ ብቻ እሺ አምጡ አላቸው። 10 አንቀጽ ብቻ አምጡ። مفتريات እሺ የተቀጣጠፉ እሺ 10 ብቻ ይዛችሁ ነው እንደ ቁርአን አይነት። وادعوا من استطعتم من الملائكة منزلين፣ አላህ የሚያጠቃቅማችሁ መሆኑን ማለትም እናንተን ይህንን ማድረጉ ለእናንተ በቂ አልነበረም? እንደውም በቃ እናንተ ከታገሳችሁ አላህን የምትፈሩ ከሆነ 5000 የሚያደርግላችኋል በማለት የዛን ጊዜ በጣም የሚገርም ነገር እንታያላችሁ ማለት ነው። ዛዱል ማዓድ ላይ የተዘገበ አንድ ሐዲስ አለ። ገጽ 123 ማን ነው 63ኛ ይመስለኛል። አዎ እንደዛ ማለት ነው። ከዛ በኋላ ምን ይላል መሰላችሁ? ወካነት الملائكة መላእክቶች ነበሩ የዛን ጊዜ يومئذ تبادر المسلمين ሙስሊሞችን ሰዎቹን ይሽቀዳደሙ ነበረ። إلى قتل أعدائهم ጠላቶቻቸውን ሊገሉላቸው ይሽቀዳደሙ ነበረ ጭራሽ ማለት ነው የበድር ዕለት። ከዛ قال ابن عباس እንዲህ ይል ነበር ኢብኑ አባስ بينما رجل من المسلمين አንድ ሙስሊም የሆነ ልጅ እየተዋጉ እንግዲህ ውጊያ ላይ ናቸው፣ ልብ አድርጉ፣ ጦርነት ላይ ማለት ነው። ከዛ በኋላ አንድ ሙስሊም ነበረ يومئذ يشهد في آثر الرجل من المشركين أمامه፣ ሰውየውን እያየው ነበረ፣ እየተከታተለውም ነበረ። ከዛ በኋላ إذا سمع ከዛ ሰማ የሆነ ነገር ማለት ነው። ضربة بالسوط የሆነ በቃ ምትሰማ ማለት ነው። የሚገርም የምትሰማ የሚገርም በቃ ያንን ድምጽ ሰማ። ከዛ فوقه ከበላዩ ማለት ነው። ከዛ በኋላ እንደገና የፈረስም ድምጽ ይሰማኛል አለ። ከዛ በኋላ فوق ከሱ በላይ ከዛ يقول ከዛ የሆነ ይነጋገራሉ ራሱ ማለት ነው። ከዛ ሱብሃንአላህ መጨረሻ ላይ እየተከታተሉ ሁሉ ሰዎቹ ገና ገና ሰውየው ሊገል ሲል ከሱ በፊት ተገሎ ይገኛል። ሰውየው ገና ሰው ሙስሊሙ ሊገል ሲል ሰውየው ተገሎ ይገኛል። እንግዲህ የበድር ዕለት ታስታውሱ እንደሆነ ሙስሊሞች በጣም ትንሽ ነበሩ፣ በቁጥር ትንሽ ቁጥር ነበራቸው። ካፊሮች ደግሞ ብዙ ነበሩ፣ የእጥፍ እጥፍ ነበሩ፣ ራሱ በጣም እጥፍ ነበሩ። እና አላህም ለዛም መላእክቶችን አውርዶ በዚህ መልኩ ማጠቃቀሙን ታያላችሁ ማለት ነው። እንደውም አንድ ጊዜ فنظر إليه فإذا هو قد خطم أنفه ከዛ አፍንጫው ሁላ ተቆርጦ ፊቱ ሁላ ተጨፍልቆ ምናምን አገኙት ማለት ነው። ከዛ እንዳውም በቃ የሚገርም ምት ሁላ ተመቶ አለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይህንን ያየኸው صدقت ذلك من عدد السماء الثانية ከሶስተኛው ሰማይ የተላኩ መላኢካዎች ናቸው በማለት ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን ማየት ትችላላችሁ ማለት ነው። ከዛ አቡ ዳውድም እንደተናገሩት ምን ይላል መሰላችሁ? እዚህ ጋም إني የሆነ ሰው ስከተል ነበረ፣ በጣም እየተከተልኩት ነበረ ከሙሽሪኮች لأضربه ልመታው ማለት ያው ጦርነት ላይ ነበሩ። ከዛ በኋላ إذ وقع رأسه قبل أن ينسل إليه سيفي ወደሱ የኔ ሰይፍ ከመድረሱ በፊት ሰውየው ወደቀ። ሰውየው ጭንቅላቱ ወድቆ ተቆርጦ ወደቀ። ሰውየው ገና ሳይነካው ማለት ነው። ከዛ በኋላ فعرفت أنه قد قتله غيري ከኔ ውጪ የሆነ እንደገደለው አወኩኝ አለ። ከኔ ውጪ የሆነ ሰው ማለት ነው። ከኔ ውጪ የሆነ ሰው እንደገደለው አወኩኝ በማለት ተናገረ ማለት ነው። እና ሲናገሩ ያው ያዩትን ሰው ሁሉ ይናገሩ ነበረ። إن هذا والله ما أسرني لقد أسرني رجل ምን አለ? እሺ ከዛ من أحسن الناس በጣም የሚያምር ሰው ነበር ያየሁት አለ። وجها ፊቱ በጣም ያምራል፣ በጣም የሚያምር ፈረስ ላይ የተቀመጠ ነበረ በማለት ተናገሩ። የሆነ በቃ በዚህ ሁኔታ ነበር ሲወስፉት የነበረው። ከዛ ነቢያችን ሰለላሁ ዐለይሂ